ልጆቹ እንኳን እንዳይናገሩ አድርገህ እነሱንም አሰርካቸው አይደለ? ችግር የለውም። እኔ የሩቅ ሰው ነኝ፣ አርቀኸኛል። ችግር የለውም።
እንደሱ አይደለም አብርሃም፣ እነግርሃለሁ።
ማርክ አይደለም፣ በቃ እኔ ጓደኛ ነኝ አይደለ? እስከ ዛሬ ለአንተ ደብቄ የማውቀው ነገር የለም። አንድ ነገር በህይወቴ እኔ የማሳልፋቸውን ነገሮች እንዳለ ነው አይደለም የምነግርህ። እና ለምን በዚህ ልክ እንትን አልከኝ? እኔን ለምን አራከኝ? ቆይ ወይንስ ምንም መፍትሄ እኔ አላመጣም ነው? ደግሞ በጣም ነው የተሰማኝ። እኔ ማርክ ጓደኛዬ ነው። ለእኔ በዚህ ልክ ሚስጥር ደብቆኝ ወይንም የሆነ ነገር አድርጎ እስከ ዛሬ ይቀመጣል ብዬ አስቤ አላቅም። ችግር የለውም ግን ነገሩ ብቻ ይስተካከል፣ ለእኛ ችግር የለውም እንመጣበታለን። እና አሁን ምን ልናደርግ አስበናል? እኔና ሙቢ እነ ማርክ ጋር ሄደን ያለውን ነገር በግልጽ እጠይቀዋለሁኝ ማለት ነው። ለምን ምንም ግልጽ ሊያደርግልኝ አልቻለም። በቃ የተጋጩበትን ምክንያት ማለት ነው። በጣም በ text ጠየቅኩት፣ በቴሌግራም ባላወራሁት የለም። ስልኩ ደግሞ ቀይሯል። Even ሲም እንኳን ሲቀይር ለእኔ ምንም የሰጠኝ መረጃ የለም እና በጣም ነው የተናደድኩበት በዚሁ አጋጣሚ።
እሺ በለኝ አብርሃም፣ እሺ ካለበት ጭንቀት ላይ እንደገና ጭንቀት
እኔን አላመነኝም አይደለ? በቃ
እሺ በለኝ ሙቢ፣ በእናትህ አብርሃም፣ እሺ በለኝ።
ምንድን ነው
ለእኔ ቢነግረኝ ቆይ ለማን እንትን እላለሁኝ? ቆይ የሚደበቅ ነገር ነው።
በቃ እሺ በለኝ በእግዚአብሔር እሺ።
እሺ እስከ ዛሬ የሚደበቅ ነገር ነው ወይ ኤፍሬም?
እሺ በለኝ በቃ ማንም እንዲያውቅ አልፈለገም አይደል ነገሩ። ና በቃ አብርሽ በእግዚአብሔር ና፣ በእግዚአብሔር በእግዚአብሔር አታልቅስ፣ በቃ አታልቅስ በእግዚአብሔር።
ምንድን ነው ነገሩ? ምንድን ነው?
በቃ እሺ ስለተነገረ ነው። እሺ ባይነገርስ ይሻላል። እሺ ባይነገር ይሻላል። ለምን ታለቅሳለህ? እሺ አንድ ኧረ አብርሽ በእግዚአብሔር በቃ ተው። እሺ ባንነግር ይሻላል።
ሰላም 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 ሰላም፣ ውድ የማርኬ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ቤተሰቦቼ እንግዲህ ዛሬም መጥቻለሁኝ በማርክ ቤት። እኔና ሙቢ እነ ማርክ ጋር አልሄድንም እስካሁን ባለው። ማርክ ስልክም አላነሳልንም፣ ምንም ምላሽ ሊሰጠን አልቻለም። እና እኔ ደግሞ ነገሩ በጣም ግራ አጋብቶኛል። አብዛኞቻችሁ ለእኔ እየደወላችሁ እየጠየቃችሁኝ ነው። እኔ ግን ምንም እስካሁን ድረስ ያወቅኩት ነገር የለም። Even ለአጎቴ ልጅ ኤፍሬም ራሱ እየጠየቅኩት ሊነግረኝ አልቻለም። የሆነ ነገር እንደደበቁብኝ በደንብ አውቃለሁኝ። ይህንን ደግሞ በጣም ነው የተሰማኝ። እኔ ማርክ ጓደኛዬ ነው። ለእኔ በዚህ ልክ ሚስጥር ደብቆኝ ወይንም የሆነ ነገር አድርጎ እስከ ዛሬ ይቀመጣል ብዬ አስቤ አላቅም። ችግር የለውም ግን ነገሩ ብቻ ይስተካከል፣ ለእኛ ችግር የለውም እንመጣበታለን። እና አሁን ምን ልናደርግ አስበናል? እኔና ሙቢ እነ ማርክ ጋር ሄደን ያለውን ነገር በግልጽ እጠይቀዋለሁኝ ማለት ነው። ለምን ምንም ግልጽ ሊያደርግልኝ አልቻለም። በቃ የተጋጩበትን ምክንያት ማለት ነው። በጣም በ text ጠየቅኩት፣ በቴሌግራም ባላወራሁት የለም። ስልኩ ደግሞ ቀይሯል። Even ሲም እንኳን ሲቀይር ለእኔ ምንም የሰጠኝ መረጃ የለም እና በጣም ነው የተናደድኩበት በዚሁ አጋጣሚ በማርክ ማለት ነው። እና አሁን እንግዲህ ቤተሰቦች ትክክለኛውን መረጃ ማወቅ እፈልጋለሁኝ። እኔ ጓደኛው ነኝ፣ ወንድሙ ነኝ። ብዙ ነገር አብረን አሳልፈናል አይደለ? ምን እንደሆነ ምክንያቱም ማወቅ ስለምፈልግ ቀጥታ አሁን ማርክ ያለበት ቦታ ነው እኔና ሙቢ የምንሄደው ማለት ነው። እንግዲህ ሙቢ የሚጨምረው ነገር ካለ።
ሰላም ሰላም ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እያልን ዛሬ እንግዲህ አብርሽ እንደነገራችሁ ነው። ያው እኔም ነገሩን አይቼው ነበር። ያው መጀመሪያ ሳየው እኔ prank ነበር የመሰለኝ። ማለት ነገሩን ሳየው ለ prank ምናምን አስበው የሰሩት ምናምን ነበር የመሰለኝ። ነገር ግን ለነ ኤፍሬም ለነ ቡራው ደውዬ ምናምን ስጠይቃቸው prank እንዳልሆነ እነሱም እንደተጨነቁ ነው የነገሩኝ። እና ያው እኔም በጣም ደንግጫለሁ። ነገሩን ስንሰማ በጣም ነበር ሁለታችንም የደነገጥነው እና ዛሬ ማርቆስ ጋር እንሄዳለን ተባብለን ነው ዛሬ መጣ ነው እና ኤፍሬም ደውለንለታል እዛ አብረን ኑ ብሎናል እና ወደዛ ነው አሁን አብረን የምንሄደው ማለት ነው ከአብርሽ ጋር።
አብዛኛዎቻችሁ በፈጠራችሁ እኔ ምንም የማውቀው ነገር የለም። ያው ከእናንተው ጋር ነው ሁሉ ነገር እያልኩኝ ያለሁት ማለት ነው። ከጎኔ ራሴ ነገር ያስጨንቀኛል፣ ከጎኔ ማርክ ነገር ያስጨንቀኛል። ብዙ ነገር አሁን ላይ አእምሮዬ ሊያብድ ነው የደረሰው እኔ በራሴ ማለት ነው። ስለዚህ እባካችሁ እኔንም እየደወላችሁ እየጠየቃችሁ ነው ያለውን ነገር ባውቅ ኖሮ ለሁላችሁም በራሴ ቻናል መጥቼ በነግራችሁ ደስ ይለኛል። ግን አሁንም ለእናንተው ብዬ ነው ለእኔም ለእናንተውም ብዬ ነው አሁን ሄጄ ማርክን ነገሩን ለመጠየቅ የፈለግኩት ማለት ነው። እና እንግዲህ እስኪ ዛሬ ሁሉ ነገር ይፈታል ብዬ ተስፋ አደርጋለሁኝ። ያለውንም ነገር አብረን የምናውቀው ይሆናል። በጣም ተናድጄበታለሁኝ እኔ ማለት ነው። በጣም ነው ያዘንኩበት። ከጓደኛ በዚህ ልክ እኔ አልጠብቅም። ለምን የሆነ ነገር እንኳን ሲፈጠር እኔ አማክረዋለሁኝ። እሱ ግን በዚህ አይነት መንገድ እንኳን ምንም አይነት ነገር የነገረኝ ነገር የለም። እና እስኪ አሁን ቀጥታ ወደነ ማርክ ቤት እንሄድና ያለውን ነገር በግልጽ እንጠይቀዋለን። ለአብዛኛዎቻችሁም ዛሬ መልስ ታገኛላችሁ ብዬ አስባለሁኝ ማለት ነው። እና ግን በጣም ይቅርታ ስልክ ላላነሳውላችሁ፣ ምላሽ ላልሰጠዋችሁ፣ ምን ብዬ መመለስ እንኳን እንዳለብኝ ስለማላቅ ነው ምንም አይነት ምላሽ ያልሰጠዋችሁ ማለት ነው። እኔም በራሴ ነገሮች በዚህ ሳምንት ትንሽ አእምሮዬ ተጨናንቆ በብዙ ነገር ተወስጄ ነበር እና ለዛም ነው በጣም ይቅርታ አድርጉልኝ። በጣም በጣም ከልብ ማለት ነው። የማርክ ቤተሰብም የኔ ቤተሰብም በጣም ወዳችኋለሁ፣ አከብራችኋለሁኝ። ያለውን ነገር እስኪ ገብተን ደግሞ እናረጋግጣለን ማለት ነው። ቤተሰቦች እንሂድ አይደል? ሰላም ነው እንግዲህ። ሰላም ነው።
Bro.
ማርክ ሰላም ነው። ተኝቶ እንደ ዋለው ቀን ሙሉ?
አሁን ነው እንቅልፍ የወሰደው። አሁን አካባቢ ነው እንቅልፍ የወሰደው።
ነው እንዴ? ደህና ነህ?
ጊዜ መጣችሁ? ጊዜ መጣችሁ?
ያው ምንም ባትናገርም መጣን።
ምን ብዬ ልንገርህ?
አይ ማርክ፣ አሁን እኔ የተሰማኝ ተሰምቶኛል፣ ከፍቶኛል፣ በጣም ደብሮኛል። አንተ ጓደኛዬ ነህ ለእኔ፣ እስከ ዛሬም ብዙ ነገር አሳልፈናል። ገባ? ምንም ነገር እስከ ዛሬ እኔ የምላቸውን ነገሮች ደብቄ ምንም ብዬ አላውቅም። ዛሬ በፈጣሪ ነው የምጠይቅህ። የተፈጠረውን ነገር ብቻ ነግረን ወይ መፍትሄ እናበጅለት ወይ የሆነ ነገር እናድርግ፣ ሳትዋሽ ማለት ነው። ከሙቢ ተነጋግረን የመጣ ነው ለዚህ ነው። ስለዚህ እንድትዋሸኝም አልፈልግም። በቃ ዋሽተኸኝ እኔን መሸኘት አልፈልግም። ስለዚህ ግልጹን ነገር ንገረኝ። በቃ ማወቅ እፈልጋለሁኝ። ጓደኛህ ነኝ፣ ወንድምህ ነኝ አይደለ? እንደ ወንድምህና እንደ ጓደኛ ካየኸኝ ንገረኝ በቃ ያለውን ነገር። ልጆቹ እንኳን እንዳይናገሩ አድርገህ እነሱንም አሰርካቸው አይደለ? ችግር የለውም። እኔ የሩቅ ሰው ነኝ፣ አርቀኸኛል፣ ችግር የለውም።
እንደሱ አይደለም አብርሃም፣ እነግርሃለሁ።
ማርክ አይደለም፣ በቃ እኔ ጓደኛ ነኝ አይደለ? እስከ ዛሬ ለአንተ ደብቄ የማውቀው ነገር የለም። አንድ ነገር በህይወቴ እኔ የማሳልፋቸውን ነገሮች እንዳለ ነው አይደለም የምነግርህ። እና ለምን በዚህ ልክ እንትን አልከኝ? እኔን ለምን አራከኝ? ቆይ ወይንስ ምንም መፍትሄ እኔ አላመጣም ነው? ልክ ነህ። እኔ ምንም አይነት መፍትሄ አላመጣም።
እኔ ማመጣ ነበር አብርሃም። ይሄ ምን ብዬ ልንገርሽ?
ችግር የለውም። እኔ ምንም መፍትሄ አላመጣም። በቃ ልክ ነህ፣ ጓደኛህም አይደለሁም።
አብርሽ በቃ አታልቅሽ። ቀስ ብላችሁ
እኔ እኮ እንደዚህ ለማለት እኮ አይደለም። አንተ
አብርሽ አብርሃም
ምን አጥፍቼበታለሁ? ቆይ አይደለም ብሩክ፣ ምን አጥፍቼበታለሁ እኔ እስከ ዛሬ?
ኧረ ሙሉ በእግዚአብሔር continue ልጅ እኔ እኮ ለአንተ መናገር አቅቶኝ አይደለም። ባለብህ ችግር ሌላ ችግር እንደሆነብህ አልፈልግም።
በቃ የተፈጠረውን ንገረኝ ማርክ። ምንድን ነው በቃ
እነግርሃለሁ። ይህንን ካሜራ አስጠፋልኝ አብርሃም፣ እነግርሃለሁ። አንተ በራስህ
እኮ ብዙ ሰው ተጨናንቋል ማርቆስ። እኔ ብቻ አይደለም፣ ለእኔ አይደለም እኮ እንትን ማለት ያለብህ፣ በአንተና በሄለን ምክንያት ማለት ነው እንዳለ ብዙ ውጭ ሀገር የሚኖሩ ሰዎች ራሳቸውን ታመው አንዳንዳቸው ሆስፒታል ምናምን ነው የሚገኙት ማለት ነው። በዚህ ሰዓት ብዙ ሰው ነው እኔ እየደወለ እየጠየቀኝ ያለው። ስለዚህ ለእኔ ብቻ አይደለም እንድትነግረኝ የምፈልገው፣ በቃ ሁሉም ቤተሰብም ያለው ነገር ይወቅ። በቃ እንዴ ስለአንተ አስበው ነው፣ ስለእናንተ ተጨንቀው ነው አይደለ እንትን ያሉት። ስለዚህ ለሁላችንም ንገረን በቃ። ከዛ መፍትሄ የሚበጀ ነገር ካለ መፍትሄ እናመጣለን።
አረ ኤፍሬም በእግዚአብሔር ይሄ ካሜራ አስጠፉት፣ በእግዚአብሔር ካሜራውን አጥፋ፣ እናቀርባለሁ።
ማርክ አሁን አብርሃም
እሺ ምን ብዬ ልንገረው? በራሱ ጭንቀት አለበት፣ የራሱ የሆነ
ሙሉዬ እሱም እኮ ለእሱ አስቦ ነው በክፋት አትውሰድበት።
እያልኩ ያለው ገብቶሃል። ችግርህን እኮ ማለት ሁሉም ሰው ይረዳል።
እኔ እኮ ችግሬ ለመናገር እኮ ነኝ። እኔ family ነው፣ ቤተሰቤ ነው፣ እነግረዋለሁ። ግን ይህ ነገር ሚዲያ ላይ የሚወጣ ነገር አይደለም። ለምንድን ነው የማትረዱኝ? እስካሁን እኮ
ማርክ ብዙ ሰው ይፈልጋል። ማርክ በዚህ ሰዓት እንዴ ቆይ በአንተ ምክንያት ሰው መታመም አለበት? ስንት እህቶቻችን እንትን እየሆኑ እንዳሉ ታውቃለህ?
መናገር ባለብኝ ልክ እኮ ሁሉም እንደተጨነቀ ይገባኛል አብርሃም። ግን ምን ብዬ ነው የምናገረው? ሁሉም የሚያውቀው ነገር ነው። እነ ኤፍሬምም የነገርኳቸው ሁሉም የሚያውቁት እንደዚህ ነው። ሚዲያ ላይ መውጣት በቃ አውቃለሁ። ሁሉም ነገራችን ሚዲያ ላይ እናቀርብ ነበር፣ ግን አሁን አንችልም
እኮ። ቢያንስ አንድ ጊዜ ንገረንና ማርክ እባክህን። ሆስፒታል የገቡ እህቶች አሉ በሁለታችሁ መጣላት። የእውነት ነው የምልህ። ቢያንስ ለእነሱ እንኳን አታዝንም እንዴ? እሺ ማርክ ችግር የለውም። አሁን አንተ ሙሉ ንገረን አይደለም። እሺ ቢያንስ የሆነ ምክንያታችሁን ብቻ አንድ ጊዜ የሆነ ትንሽ ፍንጭ እንትን በለንና ሁሉም ይረፍ ቢያንስ ማለት ነው። ገብቶሃል እንዴ?
አሁን እያለ ያለው አብርሃም መፍትሄ ካለው ወደ
መፍትሄ ቢኖረው እኔ ቆይ እኔ እንደዚህ ተኝቼ ለምን እተኛለሁ? ለምን ቤት እውላለሁ እንዴ? ከጓደኞቼ ጋር መፍትሄ አልፈልግም አብርሃም።
ብሩክ በእግዚአብሔር ንገረኝ አንተ ቢያንስ እሺ አንተ
እኔ ምን ብዬ ልንገርህ አብርሃም? አንተ በቃ ንገረው ወይ
ታውቃለህ። ብሩክ ንገረኝ በቃ ችግር የለውም። እሱ አይንገረኝ። ና ንገረኝ።
ቆይ አይደለም
ማርክ፣ ኧረ በእግዚአብሔር
ኤፍሬም አስጠፋልኝ ካሜራ። አስጠፋልኝ ካሜራ።
በቃ ያለፈው አልፏል። ነገ ሌላ ቀን ነው። ገብቶሃል? ህይወት እንደምንፈልጋት አይደለም የምትሄደው። ስለዚህ ከቻልክ ወደ መፍትሄው፣ ካልቻልክ ደግሞ በቃ መኖር
እኔ እኮ እየኖርኩ ነው። ትንሽ ጊዜ ብቻ ነው የሚያስፈልገኝ ራሴን ለማረጋጋት፣ ራሴን ለመሆን ትንሽ ጊዜ ነው የሚያስፈልገኝ።
አይ ችግርህን ጭንቀትህን ደግሞ ለጓደኞችህ ማካፈል አለብህ። ገብቶሃል?
ይኸው በእኔ ምክንያት ይኸው እነሱም እኮ ምንም እየተጨነቁ ነው ያሉት። በጣም ብዙ ሰው እየተጨነቀ ነው። ቤተሰቦቼ እየተጨነቁ እንደሆነ አውቃለሁ።
ስለዚህ የሚጨነቁት እኮ አንተ ስትጨነቅ ነው። መጨነቅ የለብህም። ከጭንቀት መውጣት ነው ያለብህ። ገብቶሃል? ትናንትና የምትኖረው ህይወት አይደለም ዛሬ የምትኖረው። ገብቶሃል? ስለዚህ ማድረግ ያለብህን አድርግ። አንተ ታውቃለህ ማድረግ ያለብህን ነገር።
አዎ አምኖ ለመቀበል እኮ በጣም ነው የሚከብደው። እርግጥ ነው ቤተሰቦቼም በአንዴ
እኔም እኮ ኤፍሬም ነው በስነ ስርዓት ያስረዳኝ። እኔ እንኳን ማለት normal real አልመሰለኝም ነበር። እሱም ደውዬ ሳናግረው የተፈጠረውን ነገር ምናምን ነገረኝ። እኔም በጣም አዝኛለሁ። ግን አሁን ጊዜ ስጡኝ ባልከ ቁጥር ጊዜው እየረዘመ ነው የሚሄደው። ገብቶሃል?
ስለዚህ ሁሉም ደግሞ ማለት ደስተኛ የሚሆነው አንተ ደስተኛ ስትሆን ነው። ሰው ማጣት ደግሞ ነው ያውቀዋል። ሁሉም ሰው ያውቀዋል ሰው ማጣት ምን አይነት ስሜት ውስጥ እንደምትገባ። ነገር ግን ሰው አጥተህ ራስህንም ማጣት የለብህም። አንተን የሚፈልጉ በጣም ብዙ ሰዎች አሉ። ያንተን ደስታ ያንተን ሀዘን መካፈል የሚፈልጉ ማለት እነሱ የሚፈልጉት ያንተን ደስታ ነው። ስለዚህ እነሱ ተደስተህ ማየት ስለሚፈልጉ አትጨነቅባቸው።
ማርክ በጣም ይቅርታሽ፣ እንደዚህ ስለጨቀጨኩ ይቅርታ። ችግር የለውም።
አላጠፋህም እኮ የእኔ ጥፋት ነው ስላልነገርኩህ።
አስቀድመህም ነግረኸኝ ቢሆን ይሻል ነበር። ችግር የለውም። ለሁሉም ነገር በጣም አመሰግናለሁ። ስለ ጓደኝነትህም ካጠፋሁብህም በጣም ይቅርታ አድርግልኝ።
አብርሃም ቆይ፣ አብርሃም አብርሃም አንተ
ምን ብለህ ነው bro? ምን ብለህ ነው? ማርኮስ ምንድን ነው?
እናትህ ይጥፋ።
እሺ በለኝ አብርሃም፣ በእግዚአብሔር እሺ። ካለበት ጭንቀት ላይ እንደገና ጭንቀት
እኔን አላመነኝም አይደለ? በቃ
እሺ በለኝ ሙቢ፣ በእናትህ አብርሃም እሺ በለኝ።
ምንድን ነው?
ለእኔ ቢነግረኝ ቆይ ለማን እንትን እላለሁኝ? ቆይ የሚደበቅ ነገር ነው።
በቃ እሺ በለኝ በእግዚአብሔር እሺ።
እሺ እስከ ዛሬ የሚደበቅ ነገር ነው ወይ ኤፍሬም?
እሺ በለኝ በቃ ማንም እንዲያውቅ አልፈለገም አይደል ነገሩ። ና በቃ አብርሽ በእግዚአብሔር ና፣ በእግዚአብሔር በእግዚአብሔር አታልቅስ፣ በቃ አታልቅስ በእግዚአብሔር።
ምንድን ነው ነገሩ? ምንድን ነው?
በቃ እሺ ስለተነገረ ነው። እሺ ባይነገርስ ይሻላል። እሺ ባይነገር ይሻላል። ለምን ታለቅሳለህ? እሺ አንተ ኧረ አብርሽ በእግዚአብሔር በቃ ተው። እሺ ባንነግር ይሻላል፣ ባይነገር ይሻላል። አብርሃም እሺ የባሰ ጭንቀት። ኧረ አብርሃም በእግዚአብሔር እንደዚህ ነው ትሪት የሚደረገው። እሺ በለኝ።
እሺ ይቅርታ ስላልነገርኩ በጣም ይቅርታ። መናገር ሳልፈልግ ቀርቼ አይደለም። በአንተ ጭንቀት ሌላ ጭንቀት እንዳልፈጥርብህ እና ተረድተኸኛል። እና ለቤተሰቦችም መናገር የከበደኝ ለዚህ ነው። ነገሩን ካወቅኩ በኋላ እኔም ሚዲያ ላይ የሚወጣ ነገር አይደለም። እኔም አሁን ትንሽ ጊዜ ነው የሚያስፈልገኝ ወደ ራሴ ለመመለስ። እና ይቅርታ ስላልነገርኩ ይቅርታ፣ ሁላችሁንም ስላሰቃየኋችሁ።
እሺ በእግዚአብሔር ኧረ አብርሃም በእናትህ በእናትህ እንዲህ እየሆንክ እሺ ማርቆስ ሲያይ ደስተኛ ይሆናል ብለህ ታስባለህ? አይሆንም እኮ